ማሻአላ እንደምታዩት በጣም ነው የሚያምረው። እንደዚህ ሆኖ ደርሶልናል። እቤት ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ የቻናሌ ቤተሰቦች፣ የሀገሬ ልጆች? እኔ ደህና ነኝ አልሐምዱሊላህ። ቤተሰብ ያልሆናችሁ subscribe በማድረግ የቻናሌ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮውን በ like ጀምሩት። በጣም የሚጣፍጥ የጎመን ሙጠበቅ አሰራር ነው የማሳያችሁ። በጣም ነው የሚጥመው። ለቁርስ ወይንም ደግሞ ለራት ይሆናል። በመጀመሪያ የሚያስፈልገን 3 እንቁላል ነው። ትንሽዬ ዱቄት ያስፈልገናል። እዚህ ጋር ደግሞ ሽንኩርትና ነጭ ሽንኩርት፣ እዚህ ጋር ጅብና አብያጥ አዘጋጅቻለሁኝ ወይንም በአማርኛ ደግሞ አይቤ፣ በአረብኛ ጅብና አብያጥ። ከዛ እዚህ ጋር ጎመን እንደምታዩት በደንብ አድርጌ አጥቤ ከትፌዋለሁኝ ውሃው እንዲንጠፈጠፍ ሰፋያ ላይ ወይንም ደግሞ ማጥለሊያ ላይ አድርገዋለሁ። ከዛ እዚህ ጋር መጥበሻ አዘጋጅቼ ዘይት ዘይቱን አሁን ያደረኩትኝ ወይንም ደግሞ የወይራ ዘይት ማለት ነው። ከዛ አሁን በመጀመሪያ ሽንኩርቱን እንደዛ አድርጌ ጥብስ አድርገዋለሁኝ ከነጭ ሽንኩርቱ ጋር። አያችሁት? እንደዛ አድርጌ ጥብስ አድርገውና ሽንኩርታችን እንደመብሰል ሲል በጣም ለከብሳ ቀላ እንደሚለው አናደርገውም። መካከለኛ አበሳሰል ነው የምናደርገው ማለት ነው። አያችሁት? እንደዚህ ከሆነ ይበቃዋል። ከዚህ በላይ አላበስለውም፣ ምክንያቱም ጎመን ነው የምንሰራው ወይም ደግሞ በአረበኛ ሳባኒክ ማለት ነው። ከዛ አሁን በመቀጠል ምንድነው የማደርገው? ሳባኒክ ነው የምጨምረው። ይሄ ምግብ በጣም ነው የሚጣፍጠው። ሰዎችን ራሱ አስደምሟቸዋል። ቤታችሁ ሰርታችሁ ሞክሩት። እንዲሁም ደግሞ ለህፃናትም ይሆናል። ትምህርት ቤት ለሚሄዱ ልጆች ምሳ ሲይዙ ይዘው የሚሄዱት ማለት ነው። ትንሽዬ ቁንዶ በርበሬና ጨው ነው አሁን የጨመርኩት። እንዳታበዙበት፣ ምክንያቱም ጅብና ወይንም ደግሞ አይቤው ጨዋማ ስለሆነ የባስ ጨው ብቻ ይሆንብናል ማለት ነው። ገባችሁ? ከዛ ብዙ ግብአቶች አያስፈልግም፣ እቤት ባለው ነገር። አሁን ጎመኔ እንደዚህ ጥብስ አድርገው መጥቻለሁኝ። በጣም ባይበስል ችግር የለውም። ከዛ አሁን እንቁላል አያችሁ፣ ሶስቱን እንቁላል እንደዚህ አድርግና በመጀመሪያ መተዋለሁኝ። ከዛ በመቀጠል ዶቄት ነው የምጨምረው ያዘጋጀሁትን። እናንተ በትልቅ ሲኒያ ከሆነ የምትሰሩት ዶቄትና እንቁላል ጨምሩበት፣ ያው በዛ እንዲል ማለት ነው። ጎመኑንም እንደዛው እንደ ቤተሰባችሁ ብዛት። እኔ ግን አነስ ወይንም ደግሞ ቀልጠፍ ባለ ሲኒያ ነው የምሰራው። ስለዚህ 3 እንቁላልና ያያችሁ ዶቄት በቂ ነው ማለት ነው። ከዛ አሁን እንደዛ አድርጌ በደንብ አዋህደውና ምን እጨምራለሁ? ወተት እጨምራለሁኝ። እናንተ fresh ወተት ታላችሁ እሱን መጨመር ትችላላችሁ። እኔ powder ኡ ነው በጥብጬ የምጠቀመው። በቃ ቤት ባለን ነገር ነው የምንሰራው። በጣም ብዙ ግብአት አያስፈልግም። ከዛ አሁን ይሄ እንደዚህ ታደረኩኝ በኋላ ምንድነው የምጨምረው? ቅድም ያቁላላሁትን ወይንም ደግሞ ያበሰልኩትን ጎመን ነው የምጨምረው ማለት ነው። አያችሁ እንግዲህ አንዳንድ ጊዜ ቅጠላ ቅጠል ነገር ሳይበስል በፊት ብዙ ይሆናል። ከበሰለ በኋላ ደግሞ እንደዚህ ሙሽሽ ነው የሚለው። ያው እኔ የሚበቃኝን ያክል ነው ያዘጋጀሁት፣ እናንተም ደግሞ እንደሚበቃችሁ። አሁን በመቀጠል ምንድነው የምጨምረው? ጅብናውን ነው የምጨምረው። ጨው ታስፈለገው ትንሽ ጨምሩበት። ያው ጅብናው ጨዋማ ከሆነ ብዙ ጨው አያስፈልገውም እንዳይበዛብን።
እንደዚህ ታደረኩኝ በኋላ ትንሽ ጨውና ምንድነው የምጨምረው ቁንዶ በርበሬ ትንሽ ያነሰው መሰለኝ እጨምራለሁኝ ማለት ነው። አያችሁ አሁን እንደዚህ ታደረኩኝ በኋላ በመቀጠል ምንድነው የማደርገው? ቀጥታ አመጋግርበት ስኒያ ላይ ነው የማደርገው ማለት ነው። በጣም ቀላል አሰራር ነው፣ የሚካበድ አይደለም። ሲበሉት ግን በጣም ነው የሚጥመው። እውነት ለመናገር ስሩና ሞክሩትና ቤታችሁ comment ኡን ጻፉልኝ እሺ፣ እንዴት እንደሆነ ማለት ነው። አያችሁት? አሁን እዚህ ላይ አደርግና በደንብ አድርጌ አደላድለዋለሁኝ። ከዛ ይሄን እንደዚህ ታረኩ በኋላ ተላይ ምንድነው የምጨምርበት ጅብና ሞዘሬላ ወይንም ደግሞ ቾዛ አደርጋለሁ ማለት ነው። አያችሁት? አሁን በመቀጠል ምንድነው ጅብና ሞዘሬላ ነው ከላይ የምጨምረው። ተለላችሁ አለማድረግ ትችላላችሁ፣ ካላችሁ ደግሞ አድርጉበት። በጣም ነው የሚጣፍጠው።